100,000 የኢትዮጵያ ብር።
እንዴት አድርገን ነው ከነዋሪው ጋር ተግባብተን?
እውነትም በጣም ታምራላችሁ።
እኔም ቤተሰቦቼም ሄደን በጣም ብዙ ነገር ነው የከሰርነው፣ ሞራላችንን፣ ገንዘባችንን።
ግዛቸው ስዩም እባላለሁ።
በጣም ብዙ ሰዎች የሚማሩበት ዘርፍ ነው። ሁለተኛ ቀጣይ አዲሱ ፕሮጀክት ሳይታለም የተፈታ ምስክር ነው። ምክንያቱም የዚህ ሁላ
እውነት ለማውራት ሪያሊቲ
እንግዲህ ክቡራን ቤተሰቦቻችን፣ ዛሬ የምንገኘው በሪያሊቲ ሪል ስቴት ነው። የሪያሊቲ ሪል ስቴት ቤተሰቦችን ለመቀበል የሽያጭ ሰራተኞች፣ የማኔጅመንት አባላት፣ ጠቅላላ staff ኡን እንኳን ደህና መጣችሁ ብለን በጋራ ለመቀበል እንዲህ እምር ብሎባቸው እየጠበቅን ነው። እንግዲህ ወደምንቀበልበት ቦታ ተያይዘን እየወረድን ነው። በነገራችን ላይ የ decor ስራውን፣ የቪዲዮ production፣ አጠቃላይ sound system ኡን ሙሉ event ኡን እኛ ነን ያስተባበርነው። ከሪያሊቲ ሪል ስቴት ጋር ስለምንሰራ በእውነት በጣም ነው ደስ የሚለን። እንግዲህ እንደምትመለከቱት የሪያሊቲ ቤተሰቦች በዚህ በደንበል ዲፕሎማት ሮድ ቁጥር 1 ፕሮጀክት እንዲህ አምሮባቸው እየተሰባሰቡ ነው የሚገኙት። ሽርጉዱ በጣም በሚያምር ሁኔታ ቀጥሏል። ሪያሊቲ እንግዲህ በከተማችን በሀገራችን በሪል ስቴት ዘርፍ ላይ ትልቅ አስተዋጽኦ፣ ትልቁን አሻራ እያበረከተ የሚገኝ ድርጅት ነው። ዛሬ እንግዲህ አንድ ታላቅ ፕሮግራም አለ በዚህ በሪያሊቲ ሪል ስቴት ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆይታችሁ እንድትከታተሉ ጋብዛለሁ። እኔ እንዳሻው ነኝ። እንኳን ደህና መጣችሁ። እንግዲህ ያው እንደሚታወቀው ሪያሊቲ ሪል ስቴት እውነትን ይዞ የሚጓዝ፣ ነገን አሻግሮ የሚያይ ተቋም እንደሆነ ሳይታለም የተፈታ ምስክር ነው። ምክንያቱም የዚህ ሁላ ቤተሰብ የፈጠረው የሪያሊቲ እውነትነት ስለሆነ ነው። በጣም ነው የምታምሩት፣ የእውነት በጣም ነው የምታምሩት። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ሪያሊቲ ከድሮ የመጣ እንደሆነ ይታወቃል። እንዲህ ብቅ ያለ አይደለም ዝም ብሎ። ያ እንዲሆን ደግሞ ከእግዚአብሔር ቀጥሎ አንድ ሰው አለ። የሪያሊቲ ሪል ስቴትን CEO አቶ ዮሐንስ ገመዳን ወደዚህ ወደ መድረክ በክብር ጋብዛለሁ። ሪያሊቲዎች በክብር ወደዚህ ጋብዙልኝ። ወጣት ነው። በርካቶችን ግን እያስከተለ እያነጸ ይገኛል። አቶ ዮሐንስ እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
እንዴት ዋላችሁ? እውነትም በጣም ታምራላችሁ። እንግዲህ ዛሬ ብዙዎቻችሁን ማላቃቸው ሰዎች እያየሁኝ ነው። በጣም ነው ደስ ያለኝ። በመጀመሪያ እንግዲህ የነገሮች ሁሉ መጀመሪያ እግዚአብሔር ነውና ለዚህ ሰዓት እንድንሰባሰብ የረዳንን እግዚአብሔር እናመሰግነዋለን። በማስከተል እንግዲህ ዛሬ የተገናኘነው አብይ ሀሳባችን አንድ ፕሮጀክት ይሄ ፕሮጀክት የወለደውን ለማስተዋወቅ ነው የተገናኘነው። ብዙ እናስባለን። እግዚአብሔር በፈቀደ መንገድ በዚህ ውጣ ውረድ ውስጥ ይህንን ፕሮጀክት ለዚህ ያደርሰናል። ለእኛ ድርብ ደስታ ነው ዛሬ ማስጀመር ማስጨረስ። የምንጀምርበትም ቀን ነው፣ የምንጨርስበትም ቀን ነው። በጣም ነው ደስ ያለን። በጣም እናመሰግናለን። እንኳን ደህና መጣችሁ በድጋሚ።
የሪያሊቲ ሪል ስቴት ዋና ስራ አስፈጻሚ አቶ ዮሐንስ ገመዳን ከልብ አድርገን እናመሰግናለን።
በደንብ አመስግኑልኝ። በእኔ የሚመዘገብ ማለት ነው። ያው የተበላሸውን የሪል ስቴት ስም እናድሳለን ብለዋል። የአትላስ ደሳለኝ ሆቴል ፊት ለፊት የሚገኘውን ፕሮጀክት ስናስረክብ ቤት የገዙ አንድ ደንበኛ ምስክርነት ለመስጠት በጣም ጓግተው ነበርና እንደው ምን ገጥሞት ነው ስላቸው፣ ሌሎች ሪል ስቴት ላይ ተቋማት እኔም ቤተሰቦቼም ሄደን በጣም ብዙ ነገር ነው የከሰርነው፣ ሞራላችንን፣ ገንዘባችንን። ከውጭ ሀገር ነው የመጡት ሪል ስቴቱን ቆመው ለመረከብ እና ደግ ሲመሰክርላችሁ ትክክል ነው የሚሆነው። ያየ ሰው ሲመሰክርላችሁ ትክክል ነው የሚሆነው። ያ ደግሞ እንዲሆን ያስቻለው የሪያሊቲ ሪል ስቴት ቀን ከሌሊት የመስራት ውጤት ነው እና ፈጣሪን ከፊት አስቀድመን ስለምንሰራ ነው ይህ የሆነው። ስለ ሁሉም እግዚአብሔር ይመስገን። እንቀጥላለን። እንግዲህ ክቡራን ተመልካቾች፣ አሁን ደግሞ የምትመለከቱት የሪያሊቲ ሪል ስቴት በተለያየ ደረጃ ላይ የሚገኙ ኃላፊዎች ሪያሊቲ ስለሚሰራው አዲሱ ፕሮጀክት ገለጻ እያደረጉ ነው። ምን ተመለከትኩ መሰላችሁ? ሪያሊቲ ስኬቱ ዝም ብሎ የመጣ አይደለም። ወደ ተግባር ከመገባቱ በፊት በጣም በርካታ ሂደቶችን ያልፋል። በምርምር፣ በጥናት፣ በዲዛይን፣ በብዙ ነገር ማለት ነው። በእኔ አቅም እንዲህ በቀላሉ ሊገለጽ የማይችል ጥናቶችን ነው ሰርቶ በእለቱ የተመለከትኩትና ከ4ና ከ5 ወር በላይ የፈጀ ጥናት ተከናውኖ በጣም በርካታ ባለሙያዎች ተሳትፈውበት የዲዛይኑን በቃ ምን ልንገራችሁ በጣም ብዙ ነገር ነው በዚህ መርሃ ግብር ላይ የተነገረውና ቀጥታ ወደ ግንባታ እንዲሆን ቢገባ የሆነ ደረጃ ሊደረስ የሚችልበትን ጊዜ 4 ወር 5 ወር እንግዲህ በግንባታ ሂደት ላይ በጣም ብዙ ስራዎች የሚሰራበት ጊዜ ነው የሪያሊቲ። እና ግን ወደዛ ትግበራ ከመግባቱ በፊት በርካታ ጥናቶችን 4ና 5 ወር ከዛም በላይ ፈጅቶ ነው የሚሰራው እና ሪያሊቲ ሪል ስቴት የስኬቱ ምንጭ በቃ በጣም በጥንቃቄና በጥራት መስራቱ፣ ከዛም በተጨማሪ ደግሞ ለራስ የመታመን ውጤትን ትመለከታላችሁ። የሪያሊቲ ሪል ስቴት ገንብቶ የሚያስረክባቸው ቤቶች የሚረከቡ ደንበኞች በቃ ሪያሊቲ ላይ ትልቅ እምነት አላቸው። ሲያመሰግኑት ነው የሚሰማው። የሪል ስቴት ዘርፍ እንግዲህ በጣም ብዙ በጣም ብዙ የሚነሱበት ነገር አለ። በአግባቡ ያለማስረከብ፣ ሙሉ በሙሉ ያለማስረከብም፣ በጊዜ ቀጠሮ ያለማስረከብ በጣም ብዙ ሰዎች የሚማሩበት ዘርፍ ነው። ሪያሊቲ ግን ስሙን የተከለበትና የሚታወቅበት መንገድ እኔም በቅርበት አብሬያቸው ስለምሰራ የማረጋግጥላችሁ ነገር ቢኖር ምንድን ነው፣ ሪያሊቲ ቤት መታችሁ ስትገዙ በቃ ታርፋላችሁ። ሳትረከቡም ታርፋላችሁ፣ እንደምትረከቡ እርግጠኛ ስለምትሆኑ። ከተረከባችሁ በኋላ ደግሞ ገብታችሁበት በጣም ነው እርፍ የምትሉትና ከሪያሊቲ ቤት ግዙ። ይመቻችሁ።
አብረን ረጅም ጊዜ የምንሄድ ይሆናል። አሁንም ፕሮጀክት ሰጥተናቸዋል። አፍሪካ ዩኒየን ላይ እየተሳተፉ ነው ያሉት። So ነገም አብረን የምንቀጥልባቸው ትልልቅ ፕሮጀክቶች አብረን ይኖራል ብለን እናስባለን። ኦደስ ተወካይ መጥቶ እንዲቀበልና
የኦደስ Architectural Consulting Office ከሪያሊቲ ጋር አብሮ እየሰራ ስለሆነ በብዙ ክብር እናመሰግናለን። የኦደስ Architectural Consulting Office ከሽልማቱ በተጨማሪ የ200,000 የኢትዮጵያ ብር ሽልማት ሪያሊቲ ሪል ስቴት አክብሮ አመስግኗል። ኦደሶች ከእኛ ጋር ስለምትሰሩ እናመሰግናለን። ጎመር Architectural Consulting Office ኦች ከሪያሊቲ ጋር ስለሰራችሁ ስለምትሰሩ ለሪያሊቲ የምታበረክቱት አስተዋጽኦ ዋጋ አለውና እናመሰግናለን። ከሰርተፊኬት ሽልማቱ በተጨማሪ የ400,000 የኢትዮጵያ ብር ሪያሊቲ ሪል ስቴት ከምስጋና ጋር አበርክቷል። ጎመሮች እናመሰግናለን። ዋዳ Consulting Office ይህንን የደንበል ዲፕሎማት ሮድ ቁጥር 2 ፕሮጀክትን በሙሉ ኃላፊነት እንዲሰራ የተመረጠ ተቋም ነው። ዋዳ Consulting እናመሰግናለን። አቶ ዮሐንስ ገመዳን ከልብ አድርገን እናመሰግናለን። እንዲሁም አቶ ግዛቸውንም ከልብ አድርገን እናመሰግናለን። በክብር ሸኙልን።
ሪያሊቲ ሪል ስቴት ደንበል ዲፕሎማት ሮድ ሁለተኛ ፕሮጀክቱን ዛሬ በይፋ ያስጀምራል። አንደኛ ፕሮጀክቱን ደግሞ ዛሬ በይፋ ይፈጽማል። ድርብ ድል ሪያሊቲ ሪል ስቴት ያከብራል ማለት ነው። ይህንን በተመለከተ ደግሞ ሂደቱ እንዴት ነበረ? እንዴት አለፋችሁት? እዚህ ለመድረስ ምን ምን ነገሮች ተከፈሉ? ምን ምን ነገሮች ያጋጠሙ? አንደኛ፣ ሁለተኛ ቀጣይ አዲሱ ፕሮጀክት ምን ይመስላል የሚለውን እንከታተላለን። በድጋሚ አብራችሁን ቆዩ። እኔ እንዳሻው ነኝ።
ቤተሰቦቻችን የሪያሊቲን መልእክት ይዘን መጥተናል። እንግዳዬ አብሮኛሉ።
ግዛቸው ስዩም እባላለሁ። በሪያሊቲ ሪል ስቴት የኮንስትራክሽንና ኢንጂነሪንግ ዳይሬክተር ነኝ። እንግዲህ ሪያሊቲ term ኡ ራሱ እንደሚያሳየው real የሆነ ነገር ነው። እውነታን ነው የምንሰራው። Client ኦቻችን በገባነው ቃል መሰረት እውነትን እየሰራን እውነትን እያስረከብን ነው።
እንግዲህ አሁን በቅርቡ የሚጀመር አንድ ትልቅ ፕሮጀክት አለና ስለዛ ፕሮጀክት አጠቃላይ ስለ ሪያሊቲ ሊሉን የሚችሉትን ነገሮች እስቲ።
እሺ፣ እንግዲህ ሪያሊቲ ከተመሰረተ ወደ 9 ዓመት ሆኖታል። በዚህ ጊዜ የተለያየ ፕሮጀክቶችን ሰርቶ አስረክቧል። ይሄኛው ለየት የሚያደርገው ለመጀመሪያ ጊዜ መንግስትን በሰጠው አቅጣጫ መሰረት ይሄ በጋራ የማልማት ስራ ላይ የመጀመሪያ ፕሮጀክታችን ነው። ከባለቤቶቹ ጋር ተባብረን በጋራ የምናለማው የመጀመሪያው ሪያሊቲ ፕሮጀክት ነው። የቦታው ስፋት ወደ 1600 ካሬ አካባቢ ነው። ህንፃውም የሚያርፍበት ደግሞ ወደ 1200 ካሬ አካባቢ ይሆናል። So ይሄንን ፕሮጀክት በደንብ እንደ ቢሮ በደንብ አስበንበት ጨረታ አውጥተን ዲዛይን አወዳድረን ዲዛይኑን አወዳድረን ለመጨረስ ራሱ ከ4 እና 5 ወር በላይ ፈጅቶብናል። በጣም የተሻሉ consultant ኦችን የተሻለ ዲዛይን መርጠናል። ፕሮጀክቶቻችን የተሻሉ እንዲሆኑ ከዚህ በፊት ካጋጠሙን challenge ኦች በመነሳት የተሻለ እንዲሆን ለማድረግ ሞክረናል። ዲዛይኑ ላይ ብቻ ሳይሆን ደግሞ implementation ኑ ላይም የተሻለ team አዋቅረናል። ከዚህ በፊት መሀንዲሶቻችን ካላቸው experience ተነስተው በደንብ እንዴት አድርገን ይሄኛውን ደግሞ successful ማድረግ እንችላለን የሚለውን discuss አድርገንበት በቂ ዝግጅት አድርገን በአጭር ጊዜ ውስጥ የተቀመጠለትን ስታንዳርድ ጠብቆ ያስቀመጥነው ለ3 ዓመት ነው። ግን እኛ በእርግጠኝነት ከዛ ባነሰ ጊዜ ጨርሰን ለደንበኞቻችን የምናስረክብ ይሆናል። So ሪያሊቲንም አንድ step ከፍ የሚያደርገው ፕሮጀክት ነው ይሄኛው። ከ management አንጻር ሪያሊቲ ሪፎርም ላይ ነው በአሁኑ ሰዓት ያለው። የ3 ዓመት የ strategic plan አጽድቀናል። የመዋቅር በአዲስ መልኩ ዘርግተናል። ይሄን ሁሉ የምንተገብርበት ፕሮጀክት ስለሆነ ለሪያሊቲ አዲስ ሂደትን ይዞ የሚመጣ ፕሮጀክት ነው ብለን እናስባለን። Staff ኦቻችን በሙሉ ይሄንን ፕሮጀክት ተግባራዊ ለማድረግ በቁርጠኝነት ተነስተዋል ማለት ነው።
ክቡራን የሪያሊቲ ቤተሰቦች፣ የምንገኘው ሪያሊቲ ሪል ስቴት ላይ ነው። ሪያሊቲ ሪል ስቴት እንግዲህ በከተማችን በጣም ታማኝ፣ ጥንቁቅ፣ ኃላፊነት የሚወስድ የሪል ስቴት አልሚ እንደሆነ ይታወቃል። አንድ እንግዳ አብሮኛሉ። አብራችን ቆዩ። እንተዋወቅ እስኪ፣ ማን እንበል?
እኔ ስሜ ዳሪዮስ ፍቃዱ ይባላል። በሪያሊቲ ሪል ስቴት ውስጥ በ project manager ነት እየሰራው እገኛለሁ።
እንግዲህ ዛሬ የምንገኘው እዚህ በጣም የሚያምር የሪያሊቲ ቤት ውስጥ ነው እና ይህ ደንበል ዲፕሎማት ሮድ የመጀመሪያው ፕሮጀክታችሁ እንደሆነ ይታወቃል እና ምን ያህል ጊዜ ፈጀ? ሂደቱ እንዴት ነበረ? እስኪ ስለነዚህ።
እንግዲህ ያው እውነት ለማውራት ሪያሊቲ ከዚህ ቀደም አንተም እንደምታውቀው የተለያዩ ፕሮጀክቶች የሰራ ነው። በከተማችንም ስመጥር ከሆኑና ታማኝ ከሆኑ ሪል ስቴቶች አንዱ ነው። እንግዲህ ሪያሊቲ በየዘመናት ራሱን እያሳደገ የተሻለ ነገር እያቀረበ የሚገኝ ተቋም ነው። ከዚህ ውስጥ እንግዲህ ይህ ፕሮጀክት በ1000 ካሬ ሜትር ላይ ያረፈ ፕሮጀክት ነው። በስራው ዓለም ውስጥ እንግዲህ የፈጀው ማለት ነው አሁን ወደ 2 ዓመት ከ7 ወር አካባቢ ነው። እንግዲህ ከማስረከብ ከሚጠበቅብን ቀደም ብለን እንግዲህ በዚህ በአማረ ሁኔታ ጨርሰናል። የተወሰኑ ቤቶችንም ለባለቤቶች አስረክበናል እና በዚህ ጊዜያት ውስጥ እንግዲህ ብዙ challenge ኦች አሉት። እነዛን challenge ኦች በጥሩ ሁኔታ አልፈን ነው እንግዲህ እዚህ የደረስነው እና ፕሮጀክቱ በአሁኑ ሰዓት ወደ 2 ዓመት ከ7 ወር አካባቢ ፈጅቶ እንግዲህ ያው ለማስረከብ ሽር ጉድ እያለ ነው። አሁንም በእርግጠኝነት ገና ጊዜው ሳይደርስ የምናስረክበው ፕሮጀክት ነው።
በጣም ትክክል። ሌላው ምንድን ነው የሚገርመኝ ሌላ ይሄ እንግዲህ የሪል ስቴት ዘርፉ እንደሚታወቀው ሲነገር በወቅቱ ያለማስረከብ፣ ለቤተሰቦቹ ወቅቱን ጠብቆ አይደለም ከናካቴውም ያለማስረከብ፣ ብቻ በገዢዎች ጋር በጣም ቅሬታ ነው የሚቀርበው፣ የምናውቀው ነው። እና እናንተ ከዛ ነጥራችሁ ወጥታችሁ ሪያሊቲ ሲባል በቃ እውነት ነው፣ በቀጠሮ ነው የሚያስረክበው። ይሄ እንዴት መጣ? አንደኛ። ሁለተኛ የምትመርጡት ቦታ በጣም በቃ ተመራጭ ነው። ይሄ ነገርስ እንዴት መጣ?
እንግዲህ እውነት ለማውራት ሪያሊቲ ሲጀመርም እንደምታውቀው ሪያሊቲ እውነት ነው፣ ስራውም የእውነት ነው የሚል ዓላማ ይዞ የተነሳ ድርጅት ነው። So በዚህ ሁኔታ ይህንን እንግዲህ ፕሮጀክት የተሻለ ወይም ደግሞ መልካም አድርጎ ለመስራት ከላይ ጀምሮ ከአለቆቻችን ወይም ደግሞ ከድርጅቱ ባለቤት ጀምሮ እስከ ታች ድረስ በጥሩ ሁኔታ ይመራል። በጥሩ ሁኔታ ቶሎ ቶሎ ክፍተቶች ምን ቦታ ላይ ናቸው ያሉት፣ challenge ኦች ምን ቦታ ላይ ናቸው ያሉት፣ የድርጅቱ ባለቤት እራሳቸው ወርደው ነው check የሚያደርጉት። So የሚያስረክቡት ለገዢው ለሻጩ ቢሆንም ራሳቸው ወርደው የእኛን challenge የእኛን ችግሮች አብረውን ተጋፍጠው ነው successful የሚያደርጉን፣ እኛ ብቻ እንደ ሙያችን ብቻ ስላልሆነ ማለት ነው። So ውጤቱ የሚመጣው ከላይ ጀምሮ እስከታች በደቦ በአንድነት ስትሰራ፣ ሁለተኛ የምትሰራውን ስታውቅ፣ ሶስተኛ ደግሞ እኛ የምንሰራው ሪያሊቲ real የምነግርህ ነገር እንኖርበታለን ብለን እንጂ እንሸጥበታለን ብለን አይደለም። ምስጢሩ ያ ነው። እንኖርበታለን፣ ለእኛ ነው የምንሰራው፣ ለሀገር ነው ብለን የምንሰራው ስራ ስለሆነ ውጤታማ ነን። ሁለተኛ ማለት ፈጥነን ደግሞ የምናስረክብበት ዋናው point ደግሞ መጀመሪያ ስንነሳ በደንብ schedule አድርገን ነው የምንነሳው። የምናርፍበትንም እናውቃለን። So ደንበኞቻችንን ማስደሰት የምንችለው፣ ገዢዎቹ ባለቤቶቹንም ማስደሰት የምንችለው እነዚህ challenge ኦች በጋራ እያለፍን በጥሩ ሁኔታ እየገመገምን ከዛ በኋላ ደግሞ የተነሳንበትን schedule እየሳብን እየመጣን ነው። So የሚሰራውን የሚያውቅ ሰው አይደል በጊዜ ሁኔታ ያስረክባል ማለት ነው።
እንግዲህ ይሄ አሁን ያለንበት የቦሌ ደንበል ዲፕሎማት ሮድ የመጀመሪያው ፕሮጀክት እንዲህ በቀላሉ እንዲህ አላማረም። በጣም ብዙ የታለፉ ሂደቶች እንዳሉ አውቀዋለሁ። እና የነበሩ ችግሮች ምን ምን ነበሩ? እንዴት አለፋችሁት?
እንግዲህ እውነት ለማውራት የሪያሊቲ ዲፕሎማት ዋን ፕሮጀክታችን እውነት ነው ብዙ challenge ኦች አሉት። ያለ challenge እዚህ አልደረሰም። ግን እነዚያ challenge ኦች easy የሚያደርጋቸው በጋራ ስራውን አውቀው ከባለቤት ጀምሮ እኛ ድረስ ስለምንሰራ ነው አንደኛው የምናልፈው። Challenge ኦቹ ግን ምንድን ነበሩ ስትል እኛ መጀመሪያ ይህን site ስንጀምር compound ውስጥ ነበር፣ ነዋሪዎች አካባቢ ነበር። So ነዋሪዎች አካባቢ የሆነውን ነገር እንዴት አድርገን ነው ከነዋሪው ጋር ተግባብተን በጋራ ይሄንን ህንፃ ሀገራዊ ታሪክ ያለው ነው፣ ምንም ጥያቄ የለውም። ሁለተኛ ህዝቡን በማይረብሽ ነዋሪውን በማይረብሽ መልኩ እንዴት ነው ማስቀመጥ ያለብን? የሚገጥሙንስ challenge ኦች ከነዋሪው ጋር በመመካከር እንዴት ነው ልናልፈው የምንችለው የሚለውን ነገር በጋራ በደንብ መክረንበታል። ከዚያ ባሻገር ደግሞ በጣም በሚደንቅ ሁኔታ እዚህ አካባቢ ያሉ ነዋሪዎች ጋር ስብሰባ ነበር፣ ከማህበረሰቡ ጋር በእኔ level ብቻ አይደለም፣ በዋናው በድርጅቱ ባለቤት ደረጃ ስብሰባ ነበር። በውይይት የመጡብንን challenge ኦች ከእነሱ ጋር በመነጋገር even ምን አይነት ethics አለ መሰለኛ ድርጅት እኛ እዚህ አካባቢ የምናመጣው መኪና ኮንክሪት የምንሞላ ከሆነ ለአካባቢው ሰው አሳውቀን አካባቢውንም በማይረብሽ ሁኔታ ነው። ዛሬ አካባቢው ህዝብ ወይም እዚህ አካባቢ ያለ ህዝብ ደስተኛ ነው። ለምን? ስለምንሰማ። ለምን? እነሱ እኛን ስለሚሰሙ፣ ያንን እድል ስላመቻቸን። ስለዚህ መገንባት ማለት አንድን ህንፃ ማቆም ብቻ ሳይሆን ከአካባቢውም ጋር ከሁሉም ጋር ከመንግስት ኃይሎችም ጋር ተናቦ መስራት ማለት ነው። ስለዚህ ሪያሊቲ ደግሞ በዚህ the first one ነው ማለት እችላለሁ።
በጣም ትክክል። ክቡራን የሪያሊቲ ቤተሰቦች፣ እንግዲህ ከሪያሊቲ ጋር መዛመድ፣ ከሪያሊቲ ጋር አብሮ መሆን፣ የሪያሊቲን ቤት መግዛት መጀመሪያ ተጠቃሚ የሚያደርገው ራስን ነው። ምክንያቱም ሪያሊቲ እውነት ነው፣ ስራችንም የእውነት ነው። እንግዲህ ቀደም ሲል አቶ ዳሪዮስም ብለዋል፣ የምንሰራው እንደምንሸጠው ሳይሆን እንደምንኖርበት አስበን ነው ብሏል። ሪያሊቲን ቤት ግዙ፣ ተገበያዩ። ዋና ቢሮ ቦሌ መድኃኔዓለም ዩጎ ቸርች አጠገብ የሪያሊቲ ፕላዛ ይገኛል። ይህ አሁን የምንገኝበት ደግሞ ደንበል ዲፕሎማት ሮድ የመጀመሪያው ፕሮጀክት ነው። ከዚህ ቤት ጀርባ ደግሞ በጣም ዛሬ በይፋ የማስጀመሪያ ፕሮግራም የማስጀመሪያ መርሃ ግብር የተካተልንበት የደንበል ዲፕሎማት ሮድ ቁጥር 2 ፕሮጀክት በጣም በቅርብ ቀን በይፋ ይጀምራል። አቶ ዳሪዮስ፣ ቀረ የሚሉት መጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
እውነት ለማውራት በዚህ ኢንዱስትሪ ውስጥ የተሻለ ጉልህ ሚና ሪያሊቲ መጫወት ይፈልጋል። መጫወት የሚፈልገው ዝም ብሎ አይደለም፣ ሻጭ ሆኖ አይደለም። ሕግ እንደወጣ መንግስት ያወጣውን ሕግ መሰረታዊ አድርጎ ለሀገር የሚጠቅም አድርጎ ከዚያ ደግሞ ኢንዱስትሪው በዚህም በዚያም ያለበትን ሀሜት አስተካክሎ ሪያሊቲ the number one መሪ ሆኖ ነው መቀጠል የሚፈልገው እና ይህንን አተኩረን ምሳሌ እንደምንሆን ለብዙዎች አሁን ላረጋግጥ እችላለሁ።
በጣም አመሰግናለሁ።